ሰላም የ Life Show ተመልካቾች፣ እንዴት ናችሁ? በ Life Show እንግዲህ እንደሚታወቀው የተለያዩ ፕሮግራሞችን እያቀረብኩ እገኛለሁ። ዛሬ ደግሞ ዘና እያለን እንድንቆይ አንድ አርቲስት ወደ እናንተ ይዤ መጥቻለሁ። በዓለም አቀፍ ደረጃ ኢትዮጵያን በማስተዋወቅ በመሸለም ትታወቃለች። ብዙዎቻችን እንወዳታለን፣ እናከብራታለን። እንደውም ከጊዜ ወዲህ የፍቅር ዜማዎችን ትታ አገራዊ ላይ ትኩረት እያደረገች የምትገኝ ጎበዝ አርቲስት ናት። አብረን በመቆየት እንግዲህ ጥሩ ጊዜ እንደምናሳልፍ ግምቴ ነው። ይህን ፕሮግራም ከወደዳችሁት like አድርጉ። Life Show ን subscribe በማድረግም ቤተሰብ እንሁን። መልካም ቆይታ።
አንደበት ይናፍቀኛል፣ ሁለመና ድቅን ይላል ባይኔ። ሰማይ ላይ ሰማይ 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 ሲሳይ ላይ ሲሳይ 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 ገርዬ ገርዬ የኔ ገራገር ፍቅሩ ልክ እንደ ማር ይቆረጣል ደጅ ጃለታ ብዬ ፍቅሬን ልገልጽልህ ሞከርኩ ተኮላትፌ፣ አንተ ፈገግ እያልክ ሙከራዬ ገብቶ ሲንጃለዴ ብለህ መለስክልኝ በቶሎ።
የ Life Show ተመልካቾች፣ እነሆ እንግዳዬ ተገኝታለች። ቤትዬ በጣም አምሮብሻል።
በጣም አመሰግናለሁ።
በተለይ ደግሞ ከእናትነት በኋላ የመጀመሪያ interview ሽ ነው።
አዎ፣ የመጀመሪያ ብዙ ነገሬ ነው። አብሶ ኢትዮጵያ ውስጥ የመጀመሪያ interview የመጀመሪያ ወደ መድረክ የምቀርብበትም ለአድናቂዎች የራሱ አይ አለሁኝ የምልበትም አጋጣሚ
ለእኔ ደስ ብሎኛል። አለች። እውነት ነው። የሚገርምሽ ከእናትነት በፊትም ከእናትነት በኋላም ቁመናሽ በጣም ያው በቃ የተስተካከለ የሚያምር ነው።
እግዚአብሔር ይመስገን። በእርግጥ ነው እኔ ስፖርት አዘወትራለሁ። አዎ፣ ድሮንም ስፖርት አዘወትራለሁ። ግን ደግሞ ከዛ በተጨማሪ ደግሞ ያው ተፈጥሮዬም ቀጠን ያለ ነው።
ቀጠን ያለ ነው። አዎ፣ በጣም ነው የምታምሪው።
በጣም አመሰግናለሁ።
ሁሌ ስፖርት ይሰራል። ከተወለደ በኋላ እንዴት ተመቸሽ?
ያው ከተወለደ በኋላ የመጀመሪያው አንድ 6 ሳምንት የግድ እረፍት ያስፈልጋል። አራስ ቤት የግድ መታረፍ አለበት። ከ6 ሳምንት በኋላ ግን ሐኪሞችም ይፈቅዳሉ። ማለት በጣም የከበደ ስፖርት ሳይሆን ግን ቀለል ያለ መጠነኛ የሆነ፣ ምልሽ የኛ ስፖርት የለመደ ሰውነት ማቆሙ ይከብደናል። እኔ በጣም ስፖርት ሰራ ስለነበረ፣ ከልጅም በፊት በጣም ከባባድ የነበሩ ስፖርቶችን ሰራ ስለነበረ እርጉዝም ሆኜ አላቆምኩም ነበረ። ለእርግዝና ደግሞ የሚሰሩ ስፖርቶች አሉ።
ምን አይነት ናቸው? እኔ ዋና ብቻ ነው እንደሚሰራ የማውቀው።
አይ፣ እንደ ዮጋ የሆኑ እግርሽን የምታጠነክሪበት፣ ጀርባሽን የጀርባ ወገብሽን የምታጠነክሪበት፣ እጅሽን የምታጠነክሪበት የተለያዩ አሉ። አንዳንድ ብቻ የሚከለከሉ ይኖራሉ። በጣም ወደ ሆድ አሁን ለምሳሌ በሆድ መተኛት እና መስራት ይከለከላል። አብሶ ሆዱ በጣም በገፋ ቁጥር፣ ሆዳችን በጣም በገፋ ቁጥር ልጁንም የመጫን ነገር ስለሚኖር እንደዚህ አንጋሎ መተኛት ይከለከላል። ወይ በጎን ተኝተሽ የምትሰሪያቸው exercise ኦች ይኖራሉ። የሚከለከሉ exercise ኦች ይኖራሉ እንጂ ስፖርት ይቻላል። እንደዛ ነው ያየሁት።
በጣም ደስ ይላል። የቤቲ አለባበስ ሁል ጊዜ የተለየ ነው በእኔ እይታ። እንደውም የሚገርምሽ ዛሬ እንግዳዬ ቤቲ ጂ ናት ስል ዲዛይነር ጭምር ናት አይደል አሉኝ። አይገርምሽም?
ዲዛይነር እንኳን አይደለሁም። Designing እወዳለሁ፣ በጣም እወዳለሁ። ግን ደግሞ የተለያዩ ዲዛይነር ጓደኛዎች አሉኝ በጣም የምወዳቸው። አሁን ለምሳሌ ይሄን ኮት የማፊ ነው እና ማፊ የመጀመሪያው ክሊፔን ስሰራ ልብሴን ካንተ አይበልጥም single ኡ ሲወጣ የዛኔም ላይ ዲዛይን ያደረገችልኝ እና አብረን የሰራነው ከእሷ ጋር ነበረ። የዛኔ እንደውም እሷም ዘፈን ውስጥ ስለነበረችበት በዛን ወቅት እስከ idea ሁሉ share ማድረግ ድረስ፣ concept ሁሉ ምን ይሁን፣ ሜካፑ ምን ይሁን የሚል ሁሉ ነገር ላይ ሁሉ share አድርጋኛለች እና በዚህ አጋጣሚ በጣም ላመሰግናት እወዳለሁ።
ጥሩ።
ለካስ ይከለክላል ዓይንም ሌላ ሰው እንዳያይ።
ዓለም አቀፍ ሚዲያዎች ላይ ስናይሽም እንዲሁ አለባበስሽ በጣም የተለየ፣ በተቻለ አቅም ደግሞ ሁሉንም ኢትዮጵያዊ አለባበስ ለመግለጽ የሚሞክር ነው።
አዎ፣ እኔ ሁል ጊዜ ራሴን እንደ የኢትዮጵያ አምባሳደር አድርጌ ራሴን ስለምቆጥር የተለያየ መድረክ ላይ ስሄድ ብዙዎች ኢትዮጵያን ቢያዩዋት ምን ያህል ሊጓጉ እንደሚችሉ፣ መጥተው ቢጎበኟት ምን ያህል ውበት እንዳላት እንዲያውቁ ስለምፈልግ በተለያየ መድረክ ላይ በሄድኩኝ ቁጥር የተለያዩ ነገሮችን ለማሳየት ሞክራለሁ።
አምባሳደር ነበርሽ እና ኢትዮጵያን ለመጎብኘት ሞክረሻል። በተለይ ከተፈናቃዮች ጋር ተያይዞ።
አዎ፣ የ UNHCR የስደተኞች አምባሳደር ነኝ። ነበርኩ ሳይሆን ነኝ፣ አሁንም ነኝ።
አሁንም ነሽ?
አዎ፣ ማለት በኮቪድ ምክንያት ብዙ travel የምናደርጋቸውን ቀነስን። ከዛ ደግሞ በተለያዩ ግጭቶች ምክንያት travel የምናደርገውን ወደ site ወደሚኬደውን ቦታ ቀናነስን እንጂ actively ሰራ ነበረ። በምሄድበት ጊዜ ውስጥ የተለያዩ ካምፖችን የመጎብኘት እድል አግኝቼ ነበረ። ከትግራይ፣ ከአፋር እንዲሁም ጋምቤላ፣ ሶማሊያ ድረስ ሄጃለሁ።
እኔ ኢትዮጵያ ላይ፣ እኔ ኢትዮጵያ ላይ፣ እኔ ኢትዮጵያ ላይ፣ እኔ ኢትዮጵያ ላይ።
በሙዚቃሽም ለመግለጽ እየሞከርሽ፣ ምክንያቱም ሀገራዊ ነገሮች ላይ ትኩረት እያደረግሽ ያለሽ ለዚህ ይሆን እንዴ?
አዎ፣ እምልሽ ያው ጥበብ ጠራችኝ ስትይ የተለየ ችሎታ ኖሮሽ ወይ የተለየ አንቺ ተሰጥኦ ኖሮሽ አይደለም። ነገር ግን እንዴት ነው፣ እግዚአብሔር የሆኑ መልእክቶችን ሊያስተላልፍ ሲፈልግ ወይ መጠቀሚያው አድርጎኝ ሊሆን ይችላል ብዬ አስባለሁ። ምክንያቱም ስለ ሀገር ብዬ ሳስብ እኔ ፍቅር፣ ሰላም፣ አንድነት፣ መተባበርን፣ መዋደድን፣ መከባበርን ነው የማምነው፣ የማስበው፣ የማልመው እና ያንን ሀሳብ እኔ ካልገለጽኩት ሌላ ሰው ሊገልጽልኝ አይችልም። እና ይሄ ኃላፊነት ድንገት እንደው ለእኔ ተሰጥቶኝ እንደው ይህን ግዴታ መወጣት ይኖርብኝ እንደው ብዬ
በጣም ደስ ይላል።
ደስ ይለኛል ተስፋ ያለውን ነገር መስጠት። ምክንያቱም ሁላችንም ብንሆን የሰው ልጅ ምግብ ባይበላ 11 ቀን መቆየት ይችላል ይባላል። ውሃ ባይጠጣ 3 ቀን፣ ተስፋ ከሌለው ግን አንድ ቀን ማደር አይችልም። ምክንያቱም ራሱ ላይ እርምጃ ሊወስድ ይችላል። እና እኔ ተስፋ ራሴን እየሰነቅኩ ነው እንግዲህ ጠዋት ተነስቼ ከዛ ቀን የዕለት ተዕለት ኑሮዬን የምገፋው። እና ወገኖቼም ደግሞ ከኔ እኔ ተስፋ ካለኝ፣ እኔ ትንሿ ከሆነች ለአንድም ለሁለትም ሰው ተስፋ ማካፈል ከቻልኩኝ ያ ትልቅ ነገር ነው ብዬ ለተስፋ ዙሪያ ላይ በጣም መስራትና ማቀንቀን እወዳለሁ።
በጣም ጥሩ ቤቲ፣ እናትነቱን ጀመር ነው እንጂ አልጫ ወደ ሌላ ገባን።
ልክ ነው።
ወደ እናትነት ልመልስሽ። እንዴት ነው እናትነት?
እናትነት የኑሮን እንደገና አዲስ ገጽ መግለጥ ማለት ነው የኑሮን። ምክንያቱም ከእናትነት በፊት ያው እናታችን እንወዳለን። እኔ በጣም ነው እናቴን የምወደው። እናቴ በጣም ብዙ መስዋዕትነት ከፍላልኝ ነው እኔ እዚህ ደረጃ የደረስኩትና ድሮም ምን አስብ ነበረ፣ እንደው እኔ እንደው እግዚአብሔር ብሎ ችሎታውን ሰጥቶኝ እንደው እንደ እናቴ እንኳን ልጄን ማሳደግ እችል ይሆን፣ እንደሷ ብልሃቱን ይሰጠኝ ይሆን ብዬ በጣም አስብ ነበር። እና ማለት የእናትነት ክብደቱ ቀደም ብሎም ይገባኛል። ከእናትነት በኋላ ልክ ከወለድኩኝ በኋላ ደግሞ አይ መለስ ብዬ የይቅርታ ደብዳቤ ነው መጻፍ ያለብኝ ሁሉ አልኩኝ።
ለእናትሽ?
አዎ፣ ወይ የይቅርታ ወይ የምስጋና አልኩኝ። ምክንያቱም ልጅ ስንሆን ብዙ ጊዜ እናቶች የሚጨነቁት ጭንቀት፣ ሲቆጡን ለምን እንደሚቆጡን፣ ወይ ስናመሽ አታምሹ ለምን እንደሚሉ፣ ለነገሮች ትኩረት ሰጥተው ለምን እንደሚናገሩን አይገባንም። ልጅነትም ደግሞ ስለሆነ አይ እሷ ደግሞ ምናምን እንላለን። አልገባትም እኮ፣ ያለንበት ትውልድ እኮ አላወቀችውም፣ በእሷ ዘመን ይመስላታል እንላለን። ግን ምንም ያህል ዘመን ቢቀየር መሰረቱ አይቀየርም።
የእናት ልብ ያው ነው።
የእናት ልብ ያው ነው። አይ መሰረቱ አይቀየርም፣ የኑሮ መሰረት። እነሱም እናቶቻቸውን አይ ብለው ነበረ ልክ ሲወልዱን የገባቸው፣ ወልደሽ የሚባለውም ለዛ ነው። እኛም አይ እንደምንለው ልክ አሁን ስወልድ አሃ እላለሁ፣ ለካስ እናቴ ለዚህ ነበር ያለች።
ሳይጀመር ለዛውም ማለት ነው።
እምልሽ ምንድነው፣ ሳይጀመርም ገና ልክ ሲመጡ ጀምሮ ኃላፊነቱ ይሰማሻል።
እውነት ነው።
ገና በቃ አይኔን ባይኔ አየሁ ስትይ ጀምሮ በቃ አሁን እቺ ልጅ የኔ ኃላፊነት ነች፣ እግዚአብሔር ኃላፊነት ሰጥቶኛል፣ እሷን አሳድጎ ትልቅ ቦታ የማድረስ ግዴታ አለብኝ ብለሽ ኃላፊነት ነው።
እውነት ነው።
በረከትም እንደሆነው ሁሉ ኃላፊነትም አለው እና ያን ኃላፊነት ለካስ በዛ ኃላፊነት ነው ወይኔ እናቴ ሳመሽ ለካስ ለዛ ነበረ ደውላ የምትቆጣኝ፣ ለካስ ጭንቀት ነበረ፣ እሷ ለካስ ጨንቋታል፣ እሷ ለካስ መጥፎን አስባ ነው። ግን እኛ ተናዳ ስትናገረን አሁን አንድ ሰዓት ነች ያረፈድኩት ምን አለ የምትናደደው?
አበዛችሁ።
ለእሷ ያቺ አንድ ሰዓት ምን ያህል አንድ ዓመት ሆናባት እንደሆነ አናውቅም። እንግዲህ አሁን የኔ ልጅ በጣም ሕፃን ነች፣ እግዚአብሔር ይመስገን። ገና አሁን እንደፈለግኩ እኔ ነኝ እንደፈለግኩ ትምህርት ቤት መውሰድ መመለስ። ከእርግዝና ይለያል። እርግዝና ደግሞ ይቀል ነበር፣ ምክንያቱም ሆዴ ውስጥ ነች። አሁን ምግብ ብይ አልበላም ራሱ ስትል ጭቅጭቁ ሌላ ነው ሀሳቡ። እንደ እናት ስትሆኚ በልታ የጠገበች አይመስልሽም፣ ተኝታ የጠገበች አይመስልሽም። ለሞግዚት ጥለሽ ልብሽ አያርፍም። ለሞግዚት አይደለም ለገዛ እናትሽ ሰጥተሽ ልብሽ አያርፍም። ከዛ እኔ ራሴን እታዘባለሁ፣ ወይ ጉድ እላለሁ። እኔን ይኸው አሳድጋ ስንት ልጅ ያሳደገች ሰው አሁን ደውዬ ደውዬ እሺ በላችልሽ ምን አልችልሽ ልና አይ እላለሁ። እንዴ ከኔ እኮ የተሻለ ነው የምትሰራው፣ ከኔ የተሻለ ታደርጋለች እንጂ ከኔ ያነሰ ልታደርግ አትችልም ብዬ ደግሞ ራሴን ገስጻለሁ። እና እናትነት በቃ ይህን ሁሉ ነገር የምትረጂበት ነው። ይህን ሁሉ ውበት ያለውና ኃላፊነትም እንዳለው እናቶቻችን የምናመሰግንበት።
ባዶ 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 እዛ ማዶ ባዶ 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 አየሆነ።
ስራ ላይስ ቤትዬ፣ አሁን ልጅ መውለድ በጣም ጫና አለው ብለው ከሚናገሩ ሴቶች መካከል ነኝ። በአንቺ ስራ ላይ ልጅ መውለድ እንዴት ነበር?
በእርግጥ ስራ ላይ ጫና አለው። ያው ማለት ብቻሽን ስትሆኚ እንደ ልብሽ ስራም ሲኖር እንደ ልብሽ ወጥተሽ እንደምትገቢው አይደለም። ትንሽ እንዴት ነው መዘጋጀትን ይጠይቃል። ለነገሮች ማቀድን ይፈልጋል። አሁን ለምሳሌ ተነስቼ ኮንሰርት ውጭ ሀገር አለኝና ብድግ ብዬ ልሂድ ማለት አልችልም። እንዴት ነው የምትሆነው፣ ምንድን ነው የምትሆነው የሚለውን ነገር ማሰብና ማቀድ ይኖርብኛል። ግን ደግሞ የመጀመሪያው ዓመታቸው ላይ ደግሞ እኛም እንደ እናት እረፍት መውሰድ አለብን ብዬ አስባለሁ። ምክንያቱም ያቺ ጊዜያቸው ተመልሳ አትመጣም። በጣም የሚፈልጉንም ጊዜ ነው። በጣም በሚፈልጉን ጊዜ አሁን እንደኔ የራሳችንን ስራ የምንሰራ ሰዎች ያድላለን። ብዙ እናቶች ጠይቀሻ አነጋግረሻቸው ከሆነ የቢሮ ሰራተኞች ሲሆኑ አብሶ ምንም ደስ ብሏቸው አይደለም ስራ የሚገቡት፣ ተገደው ነው እና ቢቻላቸው መቆየት ነው የሚፈልጉት። ምክንያቱም ለልጃቸው ማድረግ ከሚፈልጉት አንጻር እኔ በዛ ረድፉ እድለኛ ነኝ እላለሁ። በአጋጣሚም ደግሞ ውጪ ስለነበርኩኝ፣ ከባለቤቴ ጋርም ውጪ ስለነበርን ኑሯችንም ሁለቱም ሀገር ነው ለማድረግ
እሱ እንደውም የኔ ጥያቄ ነው። የት ነው የምትኖረው ቤቲ? ቀጥዬ ላመጣ የነበረው ነው።
መለስኩብሽ።
አልመለስሽውም። አሁንም
አልመልሰውም፣ ቀስ አድርጌ አልፈዋለሁ። ውጪ ስለነበርን ውጪ የነበሩ አንዳንድ ስራዎችን ሰራ ነበረ። ዩኒቨርሲቲ ውስጥ ለአንድ 3 ወር ከ October እስከ December በነበረው 3 ወር ውስጥ LMU የሚባል ዩኒቨርሲቲ ውስጥ adjunct professor ሆኜ ከፕሮፌሰር ሮዝልን የምትባል የዳንስ አስተማሪ ጋር አብሬ ዳንስ ትምህርት የመስጠት እና ከዛ በኋላ ከ3 ወሩ ፕሮግራም በኋላ የኔን ዘፈን በእኔ ዘፈን የዳንስ ትርኢት እንዲያሳዩ
አሜሪካኖቹ።
አሜሪካኖቹ ተማሪዎቹ የኔን ዳንስ ትርኢት እንዲያሳዩ እሱን የመስራት እድል አጋጥሞኝ ነበረ።
አራስ ሆነሽ ማለት ነው። የ2 ወር ከወለድሽ በኋላ?
ከ2 ወር በኋላ ሳይሆን በ2 ዓመት ውስጥ ነው ይሄኛው የሆነው። በ2 ዓመት ውስጥ ነው። ግን ልክ እንደወለድኩ ከ2 ወር በኋላ ራሱ እዛው ዩኒቨርሲቲ ውስጥ perform መድረክ ላይ የመዝፈን እድል ነበረኝ። እድሉን አጋጥሞኝ ነበረ። የሚገርምሽ ነገር እሷ በጣም አራስ ቤት ስለነበረች እሷን ጥዬ አልሄድም ብዬ ፈርቼ ስለነበረ፣ በዛ ላይ ደግሞ ረጅም ሰዓት የምትተኛበትም ጊዜ ስለነበር፣ 2 ወር ረጅም ሰዓት የሚተኙበት ነው። እሷን ላይ አስተኝተን እኛ ታች፣ ማለት የባለቤቴ እህቶችም አሜሪካ ናቸው የሚኖሩት እና እነሱ እየጠበቁልኝ እኔ ታች ዘፍኜ ነው ወደ ላይ የወጣሁት።
የሚገርም አጋጣሚ ነው።
አዎ።
እንዴት ነበር አቀባበላቸው?
በጣም ደስ ይል ነበረ።
የአማርኛ ሙዚቃ ነው ወይስ
የአማርኛ ዘፈኔን ነው የሰራሁት። ቢራቢሮ የሚለውን ዘፈኔን ነው የሰራሁት።
የመድረኩ የ African እንትን ስለ African መብት፣ ስለ አፍሪካ መብት የሚናገሩ በጣም ትላልቅ የሆኑ እንደ ኖቤል ሁሉ የብዕር ኖቤል ሁሉ የተሸለሙ እነ ወሌ ሾይንካ፣ በአሜሪካ ሀገር ውስጥ ትልልቅ ዩኒቨርሲቲ ውስጥ ሁሉ speech የሚሰጡ እነ ስኪፕ ጌትስ የነበሩበት የነሱ የውይይት መድረክ ላይ ነው የመጫወቱን እድል ያገኘሁት። እና እግዚአብሔር ይመስገን እንደው እኔ ያረፍኩኝ ልጄ መያዝ በጣም ብመኝም እንኳን በአጋጣሚ በትንሹ አጋጣሚዎች ደግሞ ስራዬንም ተውኩ ብዬ እንዳልጸጸት ነው መሰለኝ እግዚአብሔር ትንሽ ትንሽ እንድሰራ ያግዘኝ ነበር እና ያው ተመስገን ነው የምለው።
በጣም ደስ ይላል። ስለዚህ በአሜሪካኖች የኛ ሙዚቃ አሁን እየተለማመዱ እያቀረቡት ነው ማለት ይቻላል።
እየሞከርኩኝ ነው እንግዲህ። እኔ አሁን ምንድን ነው ለማድረግ የምሞክረው፣ እዚህ ብቻ ሳይሆን እዚህም እየሰራሁኝ ግን ደግሞ አሜሪካም ሀገር፣ የባለቤቴም የኔም ኑሮ አሁን በሎስ አንጀለስ ውስጥ ነው እና ቦታውም ጥሩ ነው። ሎስ አንጀለስ ስትሆኚ የጥበብ የፊልምም ሆነ የሙዚቃም ሆነ ዋናው እንትኑ እምብርቱ እዛ ነው ያለው እና እዛ ስለሆነ የ Hollywood After Dark የሚልም የእንትን የ show ላይም የመሳተፍ እድል አግኝቼ ነበረ።
በምን?
በሙዚቃ። እኔ ያው ዘፈኔን በመስራት ነው። የራሴን ዘፈኖች ነው፣ አዲስ ዘፈን ሰርቼ ሳይሆን የራሴን ዘፈኖች ነው የሰራሁት።
እሱ ጋር እስቲ ትንሽ አብራሪልን። ሆሊውድ ውስጥ እንዴት እንደው ተገናኛችሁ? እንዴት ለመስራት እድሉን አገኘሽ?
Hollywood After Dark እንዴት ተፈጠረ? ዶን ቫርቶ የሚባል ሙዚቀኛ እሱ ሲጫወት የሚጫወት ቀን የባለቤቴ በጣም የቅርብ ጓደኛ ነው። ኢትዮጵያዊና Armenian ነው እሱም እና እዛ አሜሪካ ውስጥ ብዙ ብዙ መድረኮችን ይሰራል። የራሱንም ዘፈኖች ይሰራል። በጣሊያንኛም በአርመንኛም ይዘፍናል፣ በእንግሊዝኛም ይዘፍናል እና እሱን ለማየት አንድ ቀን ሆሊውድ ውስጥ ሄድንና በአጋጣሚ እኔም ዘፋኝ ነኝ ተብለን ተዋወቅንና እስቲ ዘፈኖችሽን ላኪልን እንስማቸው አሉና ሰሙትና ከዛ በኋላ እንዴ አንቺማ እዚህም እኛ ጋር አብረሽ መዝፈን መስራት አለብሽ፣ በጣም ታስፈልጊናለሽ፣ አፍሪካን represent የሚያደርግ በምንፈልግበት ጊዜ ብንጠራሽ ደስ ይለናል ሲሉኝ እኔም አዎንታዬን አቀረብኩላቸው እና በዛ አጋጣሚ Hollywood After Dark የሚባል ፕሮግራም ሲያስቡ ጠሩኝና እዛ አፍሪካንም ወክዬ ከዶን ቫርቶ ጋር አብሬ ተጫወትኩኝ።
ትልቅ እድል ይመስለኛል።
በጣም ትልቅ እድል ነው።
Income ኡስ ቢሆን፣ ገቢውስ ቢሆን ጥሩ ነው አይደል?
እንደዚህ አይነት ስራዎች ብዙ ጊዜ ለገቢው ብለሽ ሳይሆን የምትሰሪው ለትውውቁ ብለሽ ነው የምትሰሪው። ምክንያቱም አሁን እዛ መድረክ ላይ የነበሩት ሰዎች ሆሊውድ ውስጥ celebrity የሚባሉ ናቸው፣ ማለት ታዋቂ የሚባሉ ናቸው እና በእንትን Hollywood After Dark ብለው ማሳየት የፈለጉት በጨለማ ሆሊውድ ምን ትመስላለች የሚለውን ነገር ለማሳየት ነበር እና ስለ ሬስቶራንቱ እዛ ውስጥ ያለ በጣም ትልቅ የሚባል ሼፍ ነበረ። የዳንስ በጣም የታወቁ ደናሾች፣ ከነ ቢዮንሴ ጋር አብረው የሚደንሱ ደናሾች፣ በዛ ደረጃ ያሉ ደናሾች መጥተው የሚደንሱበት መድረክ፣ ሞዴሎች፣ በስፖርት አትሌት የሆኑ ሰዎች። ማለት ይሄ show ስለ ዘፈኑ ብቻ አልነበረም። ዘፋኝ አራት ዘፋኞች መረጡና ከአራት ውስጥ አንዷ እኔ ሆንኩ እንጂ ፕሮግራሙ Hollywood After Dark ተብሎ ስለ ሆሊውድ ውስጥ አበላል፣ ስለ ሆሊውድ ውስጥ አለባበስ፣ የ celebrity life ምን ይመስላል፣ ዳንሰሮቹ ምን ያወራሉ፣ ምን ይለብሳሉ፣ ምን አይነት ኑሮ አላቸው ምናምን የሚለውንም ለመዘገብ ነበር እና እንደዚህ አይነት መድረክ ላይ ስትሄጂ ለብሩ ብለሽ ሳይሆን የምትሄጂው በይበልጥ ለትውውቁ ነው። ምክንያቱም እግርሽን እንደማስገቢያም ነው።
እንዴት አገኘሽው ግን?
በጣም ቆንጆ ነበረ። በጣም ነው የወደድኩት። በጣም ነው የወደድኩት።
መስኩ ተራራው ሸንተረር ጋራው የአምላክ ጥበብ ነው ባንቺ የታየው። የአየሩ ምቾት ሁሌ የሚናፈቅ፣ ቅርሳ ቅርሱማ ልብ የሚሰርቅ።
ብዙ ጊዜ አርቲስቶች ወደ ውጭ ሲወጡ ይጠፋሉ። ምክንያቱም አመቺ አይደለም፣ ተቀባይነቱም ብዙም የቀዘቀዘ ነው ወደ ውጭ። የአንቺ ግን በተቃራኒው እያየሁት ነው እና በጣም እንደውም እዛ ተቀባይነትሽ እያየለ ነው፣ ስራዎችሽ እየቀረቡ ነው። ስለዚህ አሜሪካ ተመችቶሻል ማለት ይቻላል።
እግዚአብሔር ይመስገን። ማን እንደ ሀገር ግን አሜሪካ ብትመቸኝም ግን እንደ ሀገሬ አትሆንም። ሀገሬ ልትሆን አትችልም። የሰው የሰው ነው። ግን እግዚአብሔር ይመስገን አሁንም የተለያዩ collaboration ከዶናልድ የሚባል የ jazz musician ከሆነም ጋር አዲስ ዘፈኖች ሙዚቃዎችን እየሰራሁኝ ነው። በእንግሊዝኛም ዘፈኖችን እየሰራሁኝ ነው። ለእኔ ተመችቶኛል ማለት እችላለሁ። እንድንቀሳቀስ ረድቶኛል። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ነገር ግን ሀገርን የሚያክል ውይ በፍጹም አይቀርም።
እዚሁ መኖርሽ አይቀርም።
በፍጹም በፍጹም።
በጣም ደስ ይላል።
አይ ሀገር
እኛም እንድናጣሽ አንፈልግም። አዎ።
እናቴም ደግሞ እዚሁ ስለሆነች አልቀርም።
እውነት ነው። አዎ፣ ለእናትሽ ያለሽን ፍቅር በሌላ ሚዲያ ላይ ሰምቻለሁ። ደስ ይላል በጣም ቤትዬ። ዓለም አቀፍ ሽልማቶች፣ ዓለም አቀፍ መድረክ ላይ ማቅረቡ ለአንቺ ምንም አዲስ ነገር የለውም እና ግን ዓለም አቀፍ መድረኮች ላይ በቀረብሽበት ጊዜ የማትረሺው በጣም ደስ የሚልሽ፣ በተቃራኒው ደግሞ ዊ ባልመጣው ያልሽበት አጋጣሚ ካለ ብታካፍዪ።
ባልመጣሁበት
ደስ ከሚለው ጀምሪ።
እሺ፣ ደስ ከሚለው ብጀምር ማለት ሁሉም ደስ ይለኛል። ደስ የማይለኝ መድረክ የለም። ግን በኦስሎ ኖርዌይ የነበረው መድረክ በጣም በጣም ልዩ ቦታ አለው ለእኔ። ለምንድን ነው? ኢትዮጵያን ለኢትዮጵያኖች ሳይሆን ለዓለም ነበረ ማሳየው እና ኃላፊነቱ በጣም ከባድ ነበረ። ደስታውም ያን ያህል ነበረ። መመረጥ ራሱ ምክንያቱም ኖቤሉን ያዘጋጁት ኮሚቴው ነው የመረጠኝ እና ለጠቅላይ ሚኒስትራችንም surprise እንዲሆን ተነግሮም አይደለም የሄድኩት።
እውነት ነው።
ሲሄድም ድብቅ ነበረ።
ድብቅ ነበረ።
እንደውም ሰይፉም ላይ እንዴት ነው እንደዚህ አይነት ነገር ሳትናገሪ አፍሽን ዝም አድርገሽ የምትወጪው ሲለኝ ጊዜ አይ ሚስጥር መደረግ ስለነበረበት ሚስጥር ነው በሚል ገልጨው ነበር። እና ግን እንደዛ ሲሆን ምንድን ነው የምትፈሪው? ለብዙ ሰዎች ሀገርሽን ወክለሽ ስታሳይ የሚያሳስብሽ እና የሚያስጨንቅሽ ነገር የኔንስ ህዝቦች አኮራቸዋል ወይ ወይንስ አይተውት አይ እንደው አዋረደችን ይላሉ ወይ የሚለው ኃላፊነት ደግሞ ውስጥሽ ይገባል። እና ለማያውቁት የፈለገውን ነገር ብትይ አዲስ ነገር ነው፣ ግን የሚያይሽ የራስሽም ህዝብ ነው፣ የራስሽም ወገን ያይሻል። እና እነሱንስ አስደስታለሁ ወይ? እናቴስ ደግሞ ትኮራብኛለች ወይ? ምክንያቱም እናትሽም ታየዋለች፣ ዘመዶች የሚያዩታል፣ ኢትዮጵያ ህዝብ በሙሉ ያየዋል እና ይኮሩብኛል ወይ? እና ደግሞ በቃ እንከን ሳይኖረው ኮርተውብኝ እንዲያልፍ እንደውም ቪዲዮ ላይ የሆነ ሰዓት ላይ እንደዚህ እጄን ሳደርግ ይንቀጠቀጣል። ምክንያቱም አይ በጣም ከባድ ጭንቀትና ከባድ ደስታ መሀል ላይ ነው የምትሆኚው።
ፈራሽ?
እንደዛ አይነት ስሜት እኔ ከዛ በኋላ ተሰምቶኝ የሚያውቅ አይመስለኝም። ምክንያቱም በቃ ፈርተሻል፣ በጣም ደስ ብሎሻል፣ መሀል ላይ ነሽ። ወዴቱ እንደሚያመዝን አታውቂም። ልክ ሲያልቅ ነው፣ ልክ የመጨረሻዋን ስንጨርስ፣ የመጀመሪያዋን ጨረስን። ከዛ በኋላ ገብተን በቃ ሌላ ሁለተኛ ደግሞ ይቀጥላል፣ ሁለተኛ ይቀጥላል። ሁለተኛው ደግሞ ሀገር የሚለው ነው። ለዚህ እሱኛው ደግሞ choir ኦች ይገባሉ። እነሱስ እንዴት ይሆናል? ምን ይሆናል? ጥምረቱ እንዴት ነው የሚሆነው? አጥንተናል፣ ተዘጋጅተናል። ነገር ግን በቃ አለ አይደለም ህዝብ ላይ ልታቀርቢው ነው። ለትንሽ ሰው ቤትሽ ብቻ የሚታይ አይደለም፣ ህዝብ ሊያየው ነው። በሚሊዮን የሚቆጠር ህዝብ ነው ያየው።
እውነት ነው።
ብዙ ኢትዮጵያኖች ናቸው ያዩት።
በጣም ቆንጆ ነበር።
በጣም ቆንጆ ነበረ። ግን ለእኔ ስሜቱ የሚያስፈራና የሚያስደስት ነበረ እና እንደዚህ አይነት ስሜት ገጥሞኝ አያውቅም።
ትልቅ መድረክ ስለነበረ የኖርዌይ ንጉሳውያን ቤተሰቦችም የተገኙበት ነበር አይደል?
ትልቅ መድረክ ስለነበረ። አዎ፣ ዋናውም እነሱ ናቸው ሸላሚዎች።